ሲያንስ ነው ካደረከው ጋራ ሳመዛዝነው፣ ከሰራኸው ጋራ ሳመዛዝነው መልካምነቱን እናገራለሁ፣ በጎነቱንም እዘምራለሁ። መልካምነቱን እናገራለሁ፣ በጎነቱንም እዘምራለሁ። ክብር ለሚገባ ላንተ ክብርን እሰጣለሁ። ስግደት ለሚገባ ላንተ ላንተ እሰግዳለሁ። አምላኬ አከብርሃለሁ፣ አምላኬ አከብርሃለሁ፣ አምላኬ አከብርሃለሁ፣ አምላኬ አከብርሃለሁ።
አንተ ያለ ስላልተገኘ፣ ስላልተገኘ፣ ፍጥረት ለድንቅ ሊያይህ ተመኘ፣ ሊያይህ ተመኘ። እንዳንተ ያለ ስላልተገኘ፣ ስላልተገኘ፣ ፍጥረት ለድንቅ ሊያይህ ተመኘ፣ ሊያይህ ተመኘ። እንዳንተ ያለ ስላልተገኘ፣ ስላልተገኘ፣ ፍጥረት ለድንቅ ሊያይህ ተመኘ፣ ሊያይህ ተመኘ። እንዳንተ ያለ ስላልተገኘ፣ ስላልተገኘ፣ ፍጥረት ለድንቅ ሊያይህ ተመኘ፣ ሊያይህ ተመኘ።
እግዚአብሔር ብሎ የሚያደርግ አምላክ ነው። ብሎ ያለው እየሆነ ነው። ሰዎች ያሉ ወይም ሁኔታዎች የሚሉ አይሆንም። አሁንም እግዚአብሔር ያለው ለእኛም ለእኛ ለሆነውም ይሆናል። ዛሬ ወደምናገረው ወደ ዋና ሀሳቤ ልውሰዳችሁ እና ያን ሀሳብ እናገራለሁ። አጭር ጸሎት እንጸልይ። በሰማይና በምድር ታላቅ የሆንክ፣ ጊዜና ሁኔታ የማይለውጥህ፣ ዛሬም ያው የሆንክ እግዚአብሔር፣ በፊትህ በሆንናቸው በሆንነው በለመንህ ነገሮች አላሳፈርክም። ሰምተናል። ክብር ለስምህ ይሁን። አሁንም የምትሰማን፣ ሁሌም የምታደምጠን፣ ሰምተህ ደግሞ የምትመልስ ሕያው ድንቅ አምላክ ስለሆንክ እናከብርሃለን። አሁንም በቃል በኩል የሚገባውን እግዚአብሔር ለዛሬም ለዘላለምም የሚሆነንን የእውነት ቃል ፍቺ እንዲያበራልን በኢየሱስ ስም እንጸልያለን። ቃልህን እኔም ባሪያህ እንደሚገባ መናገር እችል ዘንድ፣ ወገኖቼም ሲሰሙ በማስተዋል ሰምተው ማድረግ ይችሉ ዘንድ ለእያንዳንዳችን አቅም እንድትሆን እንጸልያለን። ስለ ሁሉ ከፍ በል፣ ክፉን አሰርን፣ በኢየሱስ ስም አሜን። ጌታ ኢየሱስ በብዙ ይባርካችሁ እናንተንም ሁላችሁንም። ቅድም እንደተባለው ስለ ሰማን እግዚአብሔርን እናመሰግናለን። ሁሌ የሚሰማን አምላክ ነው። አሁን እኔ የምናገረው ቃል ሰሞኑን በብዙ መልክ እየተናገርኩ የቆየሁትን ቃል ነው። ለየት አድርጌ አሁን የምናገረው ደግሞ ያንኑ ቃል ነው። በልዩ መንፈስ በልዩ መልክ አደርሰዋለሁ ብዬ ተስፋ አደርጋለሁ። ዋናውን የቃሉን ርዕሱን ልንገራችሁና እናንተ መከታተል ትችላላችሁ። ክፍሉን ማንበብም ትችላላችሁ። ሌላውን ትተን መንግስቱን እንፈልግ በሚል ሀሳብ ነው። ሌላውን ትተን ምኑን? መንግስቱን እንፈልግ። ይሄን ሀሳብ ባለፈ ሳምንት ብዙ ጊዜዎችን በብዙ መንገድ ላይ በብዙ አቅጣጫ አገልግያለሁ። ቢያንስ አንዱ በእኔ page ውስጥ ባለው ነገር ላይ አስቀምጬ ብዙ ሰው አይቷል። ደስ ብሎኛል። ማያታቸው ይበቃል። ምናልባት ጥቂቱን ቃል ከሰሙ ይረዳቸዋል ብዬ ተስፋ አደርጋለሁ። ለእኔም ለእናንተም ስለሚጠቅም እግዚአብሔር ስለተናገረኝ ነው። የተጠራንበትን ዓላማ ስተን እግዚአብሔርን እንዳንበድል ወይም እንዳናሳዝን ልበለው፣ እኛ እንዳንበደል እግዚአብሔርን እንዳናሳዝን እንድንጠነቀቅ ነው ይህንን ሀሳብ እያካፈልኩኝ ያለው። ዛሬ መጨረሻ ነው ለእኔም ለዚህ ክፍል ቃል ማለት ነው። ምናልባት የሚቆይ ከሆነና የሚቀጥል ከሆነ እቀጥላለሁ፣ ማይቀጥል ከሆነ አሁኑኑ ጨርሰዋለሁ ብዬ ተስፋ አደርጋለሁ። አሳጥሬ ለመናገር እሞክራለሁ። ሂዱና ሉቃስ ወንጌል ምዕራፍ 12 ቁጥር ከ22 ጀምራችሁ እስከ 31 ያለውን እናንተ ለእንትን እንዲገባችሁ ለማንበብ ትችላላችሁ። ክፍሉን ሁሉን አላነብም።
እዚህ ክፍል ላይ የምትመለከቱት ስለተጠሩት ሰዎች ነው። ለደቀ መዛሙርቱ ነው የጀመረው። የተጠረንበትን ዓላማ መሳት ምን ያህል ዋጋ እንደሚያስከፍልና ምን እንደሚያደርግ ስለገባው ኢየሱስ ክርስቶስ ከጥንት ጀምሮ የነበሩ ሰዎች፣ በብሉይ ኪዳን የነበሩ ሰዎች፣ ከሱ በፊት የነበሩ ሰዎች፣ የመጡ አገልጋዮችም እንዴት እግዚአብሔር በጠራቸውና ባስቀመጣቸው ነገር ላይ ባለመቀመጥ የራሳቸውን መሻትና ምኞት ለማድረግ ስሉ ምን ያህል ነገሮች ላይ ፍርስርሱን እንዳወጡ፣ እግዚአብሔርንም እንዳስቆጡ፣ እግዚአብሔርም እንደቀጣቸው ስለገባው ከእስራኤልም ታሪክ ስትመለከቱ ከነገስታትም ታሪክ ስትመለከቱ ብዙዎቹ የእግዚአብሔርን የተጠሩበትን ዓላማ በመሳት፣ መንገዱን በመሳት፣ ሊፈልጉ የሚገባውን ትተው የማይፈለገውን መፈለግ በመጀመራቸው ያመጡትን ጣጣ፣ ያመጡትን ጉዳት፣ ያመጡትን ውድቀት፣ ያመጡትን ውድመት፣ ያመጡትን አለመሳካት፣ ከሚሄዱበት መንገድ እንዴት እንደቀሩ እንዳልተሳካላቸው የሚናገር ቃል ነው። ይህ እውነታው ስለገባው ኢየሱስ ገና ለጠራቸው ለመረጣቸው የመጡበትን ስለሚያውቅ ግማሹ ቀረጥ የሚቀርጡ ናቸው፣ ግማሹ ፈሪሳውያን ናቸው፣ ግማሹ ብዙ ነገር የሚያደርጉ ናቸው፣ ግማሹ ዶክተሮችም ናቸው፣ ግማሹ ደግሞ አንዳንዶቹ ዶክተሮች፣ አንዳንዶቹ ቀራጮች፣ አንዳንዶቹ ነጋዴዎች፣ አንዳንዶቹ አሳ አጥማጆች ናቸው። ጠቅላላ የተጠሩት ገበሬዎች ናቸው። እነኚህ ሰዎች መንገዱን ስተው የመጡበትን ዓላማ ትተው ሌላ መንገድ እንዳይፈልጉ የመጡበትን መንግስት አጥብቆ እየፈለጉ ለሌሎች እያሳዩ እንዲያንጠባጥቡ መንገዱ ላይ ያለማቋረጥ እንዲንቀሳቀሱ አጥብቆ የነገራቸው ክፍል ነው። የክፍል የተጠሩት ደቀ መዛሙርት ናቸው። እነሱን እንዲህ አላቸው። የመጀመሪያ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ ብሏቸው ማስጠንቀቂያ ጀመረ ማለት ነው። ምክንያቱም ያ ሁሉ አስፈላጊ ነገር ናቸው። በጣም ልብ የሚንዱ ናቸው። መንገድ የሚያስቱ ናቸው። የተጠራንበትን ጥሪ የሚያስረሱ ናቸው። ዘመኑን አስተውሉ። በዚህ ዘመን ላይ ራሱ አንድ ጊዜ አንድ ንጉስ አለ፣ ኦዚያን የሚባል ንጉስ ማለት ነው። ሁለተኛ ዜና ሄዳችሁ ማንበብ ትችላላችሁ። ይህ ንጉስ የተጠራበት ዓላማ ለንግስና ነው። በዛ ዓላማ ላይ ታማኝ ሆኖ በዛ ዓላማ ላይ ጥሩ ሆኖ እንዲያገለግል እግዚአብሔር ጠራው፣ እግዚአብሔር አስቀመጠው። ስሙን፣ ዝናውን፣ ነገሩን አወጣው፣ ከፍ አደረገው። በሁሉ ዘንድ ታወቀ፣ በሁሉ አገር ታወቀ። ይህ ሰው ታበየ። መጨረሻ እዚህ ክፍል ላይ ብትመለከቱ ሲታበይ ታያላችሁ። ነገር ግን በበረታ ጊዜ ለጥፋት ልቡ ታበየ ነው የሚለው። ልቡ ታበየ፣ ልቡ ተኩራራ። ለምን? ለጥፋት። ጥፋት ማለት ሌላ ነገር መስራቱ አይደለም፣ ወንጀል መስራቱ አይደለም። ያልተጠራበትን ነገር ማድረግ መጀመሩ ነው። የተጠራው ይሄ ሰው ለንግስና ነው። የተጠራው ለማስተዳደር ነው። በተጠራው ዓላማ ላይ እግዚአብሔር ሞገስ ሰጥቷል፣ ክብር ሰጥቷል። ሀብቱ የበዛ እንዲሆን፣ ነገር የበዛ እንዲሆን አድርጓል። እሱ ግን በዚህ ታብዮ እንደገና ያልተጠራበትን የክህነትን ስራ፣ የቅስናን ስራ፣ የማጤንን ስራ፣ የቤተ መቅደስን ስራ ሊሰራ እጅ አነሳ። ያልተፈቀደውን ትዕቢቱን ይሁ ወገኖቼ፣ የእግዚአብሔር መንግስት ባስቀመጠን ነገር ላይ ስናንጠባጥብ መንግስቱን እናሰፋለን። ዘንድሮ የእግዚአብሔር መንግስት እንዳይሰፋ የሚያደርገው ነገር፣ የእግዚአብሔርን መንግስት ሰዎች እንዲፈልጉ እንዳይሆኑ ያደረገው ነገር የኔና የእናንተ በተጠራንበት ቦታ አለመሆንም ይሆናል። ቤተክርስቲያን በተጠራችበት ቦታ አለመሆን። ይህ ሰው ልብ በሉ፣ ወደ ቤተ መቅደስ ዕጣን ሊያጤን እችላለሁ፣ አቅም አለኝ፣ ስሜ ወጥቷል፣ ገንኛለሁ፣ ከፍ ብያለሁ፣ ታዋቂ ነኝ፣ ቅስናንም መስራት እችላለሁ፣ መቀደስም ማጤንም እችላለሁ ብሎ ቤተ መቅደስ ሲመጣ ቄሶቹ ወይም ካህናቱ ተቆጡ ነው የሚለው። እምቢ ብሎ ሄደ። እግዚአብሔር ግን ዝም አላለው። ወገኔ፣ ከፍ ስላለ፣ ሞገስ ስላገኘ፣ ነገሮች ስለበዙ፣ በንግስና ከፍ ስላለ በዚህም ስፍራ ይታያለሁ በሚል ስሜት ሊንቀሳቀስ ስል እግዚአብሔር አዎ ልክ ነህ ግባበት አላለም። ያልተጠራህበት ላይ ገብታል ብሎ በለምጽ ነው የመታው።
አንዳንዴ ትውልዱ ባልተጠራበት ባልተሾመበት የምንሄደው እግዚአብሔር ፈልጎ ባመጣን መንገድ ላይ ከቆመን ለትውልድ መድኃኒት እንሆናለን። ለብዙዎች መንገድ እንሆናለን። ለብዙዎች እረፍት እንሰጣለን። በተጠሩበት መንገድ የሄዱት እነ ኢያሱን ታላችሁ። ያልተጠሩበትን እምቢ እያሉ የተጠሩበትን መንገድ እያንጠባጠቡ የሄዱ እነ ኢያሱ ለሕዝቡ ለመንግስቱ እረፍትን ሰጥተዋል። ለትውልዱ እረፍት በራቧቸው ጊዜ ከእራብ ጥጋብ እንዲበሉ አድርጓል። ለተቸገሩ ሰዎች መጠጊያ እስኪሆኑ ሆነዋል። እነኚህ ደቀ መዛሙርትን ስትመለከቱ ክርስቶስ የጠራቸውን መንገድ ሲያንጠባጥቡ በዛ መካከል ይሁዳን ታያላችሁ። የእግዚአብሔርን መንገድ ትቶ የራሱን መንገድ በየጊዜ የሚሰራ፣ የእግዚአብሔርን መንግስት ፍለጋ የተወ ይሁዳ፣ የእግዚአብሔርን መንግስት ፍለጋ የተወ ይሁዳ ኢየሱስንም ሽጦ ገንዘቡንም ሳይበላ ታንቆ ነው የሞተ። ስለዚህ ወገኖች የተጠራንበት የቱ ጋር ይሁን፣ ለየትኛው ጉዳይ ነው? የመንግስቱን ስራ ወይም ባላችሁበት ቦታ ሁሉ ላይ የመንግስቱን ስራ ባላችሁበት ሁኔታ ላይ ከሄዳችሁ ታሰፋላችሁ፣ አሊያ አጥፍታችሁ ትጠፋላችሁ ማለት ነው። ዘንድሮ አጥፍቶ የሚጠፋ መሪ፣ አጥፍቶ የሚጠፋ ቤተክርስቲያን የሆነው ለምን እንደሆነ ታውቃላችሁ? የተጠረንበትን መንገድ ስተናል። ወንጌላዊ በወንጌላዊነቱ፣ ፓስተሩ በፓስተርነቱ፣ ነብዩ በነብይነቱ፣ ሐዋርያው በሐዋርያነቱ፣ አስተማሪው በአስተማሪነቱ፣ እረኛው በእረኝነቱ ይሄዳሉ፣ ይንቀሳቀሳሉ። እንደውም አልፎ ተርፎ እኮ እግዚአብሔር በጣም ትልቅ ነገር ሲያደርግላቸው የእግዚአብሔር ክብር መገለጽ ሲጀምር እነሱ ፍለጋቸው ምን ይሆናል? ስም ዝና ማውጣት፣ እንደገና የእነሱን ስም ከእነ እንትና በልጦ ለመታየት ውድድር፣ company መክፈት፣ የተለያዩ ነገሮችን system አርቅ ውስጥ ገብተው ገንዘብ ፍለጋ ጉዞ ያደርጋሉ። የመንግስትን ፍለጋ እነሱን እግዚአብሔር ሲጠራቸው የመንግስትን ስራ ለሰዎች ሁሉ እያሳዩ መንግስቱን እያስተዋወቁ የመንግስቱን ስራ እየሰሩ ከፍ እያሉ እንዲሄዱ ተጠርተው ሳለ ሌላ ስራ ሲጀምሩ ታያላችሁ በብዛት። ከዚህ የተነሳ ነው የዘመናችን የወንጌል ስርጭት አቅም እያጣ፣ ድል እያጣ፣ ሞገስ እያጣ፣ ክፋት እግር አብቅሎ በአደባባይ እየሄደ፣ ሞገስ አግኝቶ በአደባባይ፣ ክብር አግኝቶ በአደባባይ ክፋት፣ አመፅ፣ እግዚአብሔርን የማስከብር ነገር። ልብ በሉ። እስራኤላውያንን እግዚአብሔር የመጀመሪያ ሙሴን ልኮ ሲያወጣቸው ለምን ነበር? እሱን ያመልኩ ዘንድ፣ ለፈቃዱ ይኖሩ ዘንድ፣ ለጌታ ሐሳብ ይመላለሱ ዘንድ፣ የጌታን ፈቃድ እያደረጉ መና ከሰማይ እየወረደ ከድንጋይ አለት ምንጭ እየፈለቀ ማርና ወተት ወደምትፈልቅ ምድር ገብቶ እፎይ ብሎ ጌታን እያነገሱ እንዲኖሩ ነበር የእግዚአብሔር ዓላማ። እኔና እናንተም የተጠራነው ወገኖቼ ወደ ክርስቶስ የመጣነው ክርስቶስን መንግስት እንድናበዛ እንድናሰፋ፣ ያን መንግስት እየፈለግን የዛን መንግስት ስራ እያደረግን እየተገበርን እንድናንጠበጥብ እስከ መጨረሻ ክርስቶስ እስኪመጣ ያን እንድናደርግ ተጠርተናል። ያንን ስራ የማናደርግ ከሆነ እግዚአብሔር ምድረ በዳ ላይ ይቀጠናል፣ ያስቀረናል። ወደዛ መንግስት እንድንገባ አይፈቅድም። ልብ በሉ። እስራኤላውያን ያ ሁሉ ህዝብ ያ ሁሉ ትውልድ የወጣበትን ዓላማ ትቶ መና እየበላ ከሰማይ በልቶ የማያውቅ መና እየበላ፣ ጠጥቶ የማያውቅ ውሃ እየጠጣ፣ አይቶ የማያውቅ ታምራት እያየ፣ አርጅቶ በየሰዓቱ የሚለውጡ ልብስ እስከ ማያረጅ፣ ጫማቸው እስከ ማያረጅ እግዚአብሔር ተአምር እያደረገ እያዩ በእግዚአብሔር ላይ አመፁ። የእግዚአብሔርን ሐሳብ ሳቱ። የእግዚአብሔርን ፈቃድ ጣሱ። እግዚአብሔርን አስቆጡ ነው የሚለው እዛ ጋር። አልፎ ተርፎ ደግሞ ከሙሴ ጋር ሆኖ እንዲያገለግሉ የተሾሙ ህዝቡን ጭምር በሙሴ ላይ አስነሱ። ሙሴን እንዲቆጣ የእግዚአብሔርን ፈቃድ እየጣሰ የእግዚአብሔርን ሐሳብ እየጣሰ የራሱን ፈቃድ ማድረግ እንዲጀምር አደረጉ። እነሱም ምድረ በዳ ላይ አለቁ። ሙሴም ወደ ተባለለት ቃል ኪዳን ምድር ሳይገባ መንገድ ላይ ቀረ። አይቶ ወገኔ ለእኔና ለእናንተ የተዘጋጀች መንግስት አለች። ያችን መንግስት ለመድረስ ምን መሆን አለብን? ቁርጠኛ ልንሆን ይገባል። አሊያ ዛሬ ጴንጤ መሆን ወይም አማኝ መሆን ዳግም መወለድ የእግዚአብሔር መንግስት መግቢያ ዋስትና አይደለም። ጥሩ መሆን፣ ንጉስ መሆን ወይም እግዚአብሔር ሲያከብረን የሆነ ነገር መሆን ለእግዚአብሔር መንግስት ዋስትና አይደለም። የከበረው ይህ ንጉስ ታብዮ ከዛ ንግስናም ከሁሉ ነገር ወጥቷል። እግዚአብሔር በለምጽ መጥቶ ገደለው።
ያኛውንም እዩት። ከክርስቶስ ጋር አብሮ በልቶ ጠጥቶ ተኝቶ ውሎ አድሮ የእሱን ትምህርት ተምሮ የእሱን ሀሳብ ሰምቶ ፈቃዱን ምን እንደሚያደርግ ተነግሮት አልሰማ ብሎ የምድርን ጉዳይ እሞላለሁ እያለ መጨረሻ ላይ ለመሙላት ብሎ የክርስቶስ ኢየሱስን የጌቶችን ጌታ ሸጠው። ያን ብር ቢበላ ይሻለው ነበር። ሳይበላ ታንቆ ሞታ ነው የሚለው መጽሐፍ። ምናልባት በልቶ ቁጭ ብሎ ተጸጽቶ እንደ ጴጥሮስ ቢመለስ የንስሐ ዕድል ይኖረው ነበር። እሱ ግን ወደ ፈጥኖ ገደለው። ነፍሰ ገዳይ ነው የሆነው። ስለዚህ ወገኖቼ እኔና እናንተ በተጠራንበት አጠራር ላይ ቆመን ቁጭ ብለን እያየን የእግዚአብሔርን መንግስት እየፈለግን፣ ምን አይነት መንግስት ናት? እረፍት ያለ መንግስት ነው። ሰላም ያለ መንግስት ነው። የሚመጣ መንግስት ነው። ይሄ ምድር እኔ ደስ የምለው ብዙ ጊዜ ቃልም ሁሉ ነገር ምድርም ሰማይም ያልፋል፣ የምድር ሰማይ ሁሉ ነገር ያልፋል፣ ቃሌ ግን ለዘላለም ይኖራል ነው የሚለው ቃሉ። ይሄ የሚኖር ቃል የሚመክረንን እውነት ብንኖር ግን ወገኖቼ እኔና እናንተ ለዘላለም የዘላለምን መንግስት የምንወርስ እንሆናለን። አሊያ እንግዲህ ባለው ሁኔታ ላይ ልንገራችሁ፣ እርግጠኛ ሆኜ ነው የምነግራችሁ። በሰማነውና በእግዚአብሔር ሐሳብ ላይ ቆመን የማንሄድ ከሆነ አማኝነታችን፣ አገልጋይነታችን፣ መጋቢነታችን ወይም ነብይነታችን፣ ሐዋርያነታችን፣ ሌላም በሉ ስም አውጡና ሰይሙ፣ ያ ሁሉ የትም አደርሰንም። ስለዚህ በመጀመሪያ ደረጃ ሌላውን ትተን መንግስቱን እንፈልግ። የተጠረንበትን ዓላማ ስተን እግዚአብሔርን እንዳናሳዝን እንጠንቀቅ ነው ዋና ሐሳቤ። የተጠሩበትን ዓላማ የሳቱት ሰዎች ያው ይሄን ሆነዋል። እስራኤላውያን ናቸው አንዱ የሳቱት። እንደውም መጽሐፍ ቅዱስ ኢትዮጵያውያንን በእስራኤላውያን ሲመስል ብዙ በበጎ ጎን ብቻ ነው ሰዎቹ ክፍሉን የምናየው አይደለ። ያን ክፍል በደንብ ካየነው የእስራኤልን ጠማመነት፣ የእስራኤልን እልህኝነት፣ የእስራኤልን ተንኮል ነው የምናገረው። የማይገባቸው ሁሌ እግዚአብሔር አንዳንድ እስራኤልን እኮ ለገባው ቃል ኪዳን ስል ቃል ኪዳኑን የማያፈርስ አምላክ ስለሆነ ተሸክሟቸው ነው የኖሩት። ዘንድሮ ግን እኛም በክርስቶስ ኢየሱስ በአዲሱ ኪዳን ላይ በእስራኤል ወገን ውስጥ ከአሕዛብ በክርስቶስ ደም ወደዚህ ዓለም ወደዚህ ነገር ውስጥ ገብተናል። የገባን እኛም በታማኝነት የማንሄድ ከሆነ፣ እግዚአብሔርን የምናስቆጣ ከሆነ መቀጣታችን ከእግዚአብሔር መንግስት መጉደላችን አይቀርም። እንዳንጎል ግን ከዛሬውኑ ከአሁኑኑ እኔና እናንተ ልንነቀና ልናስታውል አጥብቀን ልንፈልግ ይገባል። ሌላ ነገር እኮ ሰርተን ጥረን ሌላውን ሁሉን ነገር ጥረን ራሱ ፈልጎን ያገኘናል። የእግዚአብሔርን መንግስት ግን በፍለጋ የሚገኝ ጉዳይ ፈልገን ካልፈለግን ገንዘብን እንፈልጋለን፣ ካልፈለግን ስልጣን እንፈልጋለን፣ ካልፈለግን የፈለግነውን ጊዜያዊ ነገር፣ ጊዜያዊ ደስታ፣ ጊዜያዊ ትልቅነት፣ ጊዜያዊ ውድድር ውስጥ ገብተን እንበልጣለን በሚለው እንሄዳለን። አሁን በእኛ አገር ላይ ብዙ ጊዜ የተጠሩ ሰዎች ካለመምጣት የተነሳ ቤተ ክርስቲያን በብዙ መልክ የተጠሩ ሰዎች አይደለም ፊት የሚያደርጉት። በጣም የሚገርመው ለይቶ በመለያ ጸጋ እግዚአብሔርን የሚያገለግሉ ሰዎች መጥተው እየለዩልን ምድራችንን የሚያስተካክሉበት ዘመን እንዲመጣ የሁል ቀን ጩኸቴ ነው። ደፋሮች። ዳዊት እኮ የፈለገውን እየሆነ፣ የፈለገውን እያደረገ፣ የፈለገውን እየሆነ ቆይቶ አንድ ቀን ህዝቡ ጦርነት ላይ ያለ እሱ ሰገነት ላይ ቁጭ ብሎ ሲዝናና የሰው ሴት አይቶ ደፈራት። ከደፈራት በኋላ የማን እንደሆነች ካወቀ በኋላ ወታደሩን ከጦርነት ወጥቶ እንዲመጣ አደረገው። ከመጣ በኋላ በቃ ዛሬ እስቲ እረፍት አርግ፣ ከሚስት ጋር ተደሰት፣ ቤቲ ላይ እደር አለው። አለው ሰውየው እምቢ ነው አለው። እምቢ እምቢ። ዳዊት ግን ምን አደርገው? በል ሂድ አለው። ከጀርባ ሰው ላከው፣ አስገደለው። በዛ ወቅት ላይ ልነግራቸው ፈለግኩኝ ያን ታሪክ አይደለም። ያ ናታን የሚባል ትንሽ ህፃን ልጅ፣ ትንሽ አገልጋይ የሆነ ሰው መጣ ወደ ቤቱ። ትንሽ ሰው ነው፣ ማይታወቅ ሰው መጣ ቤቱን። ዳዊት ቤት መጥቶ ከሱ ጋር ጨዋታ ጀመረ። አንድ ተረት አነሳ። ሁለት ድሃና ሀብታም ሰው አንድ ከተማ ላይ አለ አለ። ከነኛ ሁለቱ አንደኛው ድሃው አንድ በግ ነው ያለው። ሁሌ የሚበላውን የሚጠጣውን የሚተኛበት ላይ ያስተኛል፣ እንዲህ ያደርጋል፣ እንዲህ ያደርጋል አለው። ሀብታሙ ግን ብዙ በግ አለው አለ። ምንም ችግር የለውም አለ። አንድ ቀን እንግዳ ሲመጣበት ሀብታሙ የዛን የድሃ በግ ወስዶ አርዶ አበላው አለ። እንዲህ አይነት በንቴ ግዛት ውስጥ ቢኖር ምን ትፈርዳለህ? ምን ታደርጋለህ? ስለው ንጉሥ ነውና ብድግ ያለ ይመስለኛል። እገለዋለሁ አለ።
ስለዚህ አንተ ነህ አለው። በቃ እዛች ነው የጨረሰው። አንተ ነህ አለው። ዳዊት ግን ልቡን የእግዚአብሔርን ድምፅ የእግዚአብሔርን ሐሳብ የሚያከብር ሰው ስለሆነ ንስሐ ገባ፣ ወደቀ። ሰውየው ሌላ ሰው ቢሆን በጥይት አስመጥተዋል ወይም ይገለዋል። ዳዊት ግን አልገደለውም፣ ንስሐ ነው የገባው። ዘንድሮ እኔና እናንተ እንዴት ነን? የእግዚአብሔርን መንግስት በጽድቅና በእውነት እየፈለግን ነው? ወደ የመንግስት ነገር ላይ ነው ትኩረታችን ወይስ ሌላ በሚጠፋው፣ በሚያልፈው፣ በሚያልቀው፣ በሚጠፋው፣ በሚሻረው፣ በሚወገደው በኩታንኩት ነገር ላይ ነው ጊዜያችንን ዘመናችንን እየፈጀን ያለ ነው? ክርስቶስ ይመጣል። ሲመጣ እንዴት እንገኝ ይሁን? እኛም እንጠንቀቅ ልላችሁ ነው። ስለዚህ እስራኤላውያን ናቸው አይደል? የመጀመሪያ እንትን አሉት፣ በቃ የተጠሩበትን ዓላማ የሳቱት እስራኤላውያን ናቸው። ከዛም የሆነውን ታላችሁ፣ ቅድም እንዳልኳችሁ። ከዛ ያን ንጉሥ ታላችሁ የሳተው ታበ ዓላማን ስቶ፣ የተጠራበትን መንገድ ትቶ፣ የተጠራበትን ዓላማ ትቶ፣ የሚያስፈልገውን ነገር እያደረገ በዛ ቢሄድ ህዝብን የሚያቀና፣ ህዝብን የሚያስተዳድር፣ ህዝብን ሀብታም የሚያደርግ፣ ከጭቆና የሚያወጣ መሆን ሲገባ ሌላ ትዕቢት ትምክህት ሲሰራ እግዚአብሔር ገደለው። ዘንድሮም እልሃለሁ ወገኖች፣ እላችኋለሁ፣ እግዚአብሔር በጠራው ጥሪ ላይ ተመስርተው ያንን የእግዚአብሔርን ሐሳብ እያደረጉ የማይንቀሳቀሱ ትውልዶች የአባቴ አምላክ እግዚአብሔር እንግዲህ አልጨርሰውም፣ እናንተ ጨርሱ። የሚሆን ነገር ነው የምነግራቸው። ከዚህ በኋላ፣ ከዚህ ዘመን በኋላ፣ ከዚህ ዓመት በኋላ፣ ከዚህ ጊዜ በኋላ፣ ከዚህ ሰዓት በኋላ በምድሪቱ ላይ በዓለም ሁሉ ላይ ባለችው ቤተክርስቲያን ላይ እግዚአብሔር ለራሱ ክብር ሊቆ ልታይ ገኖ ልታይ ይህን ያደርጋል። እንደነ ኦዚያን ያሉትን ያዋርድልኛል። በቤተ ክርስቲያን ውስጥ ያሉ ኦዚያንን ከኔ በቀር ሌላ የለም። እኔ ነኝ መተንበይ የምችለው፣ እኔ ነኝ ድርጅት ማቋቋም የምችለው፣ እኔ ነኝ ህንፃ መስራት የምችለው፣ እኔ ነኝ መነገድ የምችለው፣ እኔ ነኝ እንዲህ ማድረግ የምችለው፣ በዚህ ታውቂያለህ፣ በዚህም እኔ ነኝ መታወቅ የምችለው፣ እኔ ነኝ መላቅ የምችለው፣ እኔ ነኝ እንዲህ ከፍ ማለት የሚችለው ብሎ የእግዚአብሔርን ሐሳብ የሚያዘቅጡ፣ የእግዚአብሔርን ፈቃድ የሚያስቱ ሰዎች የሚዋረዱበት ዘመን ነው የሚሆነው ከዚህ በኋላ። ያ ሲሆን ለምድር ረፍት ይሆናል። ያ ሲሆን ለህዝብ ረፍት ይሆናል። ያ ሲሆን ለትውልድ ደስታ ይበዛል፣ ሐዘን ይወገዳል። ጭንቀት ከትውልድ መካከል መነቀል ይጀምራል። ክፉ ሐሳብ ከነገስታት፣ ከኃያላን፣ ከመኳንንቶች ውስጥ መነቃቀል ይጀምራል። የእግዚአብሔር መንግስት መስፋት ይጀምራል። የእግዚአብሔርን መንግስት ምን እናድርግ? እንፈልግ። እና ከ48,000 በላይ ሰው አይቶታል ይህንን መልእክት። እና ከነኛ ውስጥ አንድ ሰው የጠየቀኝ ጥያቄ ገርሞኛል። የአራት ኪሎ ቤተ መንግስት ነው፣ የአብይን መንግስት ነው፣ የመለስን መንግስት ነው፣ የመንግስቱ ኃይለማርያምን መንግስት ነው የምንፈልገው የትኛውን ነው? በደንብ ግልጽ አድርግልኝ ብለዋል ብሎ ነው የጻፈልኝ comment ጽፍ። እና እንደገና እስቲ ቁጭ ብላይ ስመና ጠይቀኝ ብየዋለሁ። ሰውየው አልመለሰልኝም። እናንተም እንዳትጠይቁኝ። እኔና እናንተ የምንፈልገው የተጠረንበት መንግስት አለ። ለዛ መንግስት ተጠርተናል። ይህንን መንግስት እለት እለት ልንፈልገው ይገባል። አለ ወይ? ትክክል እየሄድኩ ነው ወይ? መንግስቱ ስር ላይ ነው ወይ? በመንግስቱ ግዛት ውስጥ ነኝ ወይ ነው። እንዲህ ይላል አይደል? ዳዊት ላይ ስናገር፣ ዳዊት መዝሙረኛ ስናገር ዙፋኑ በሰማይ ነው፣ የእግዚአብሔር ዙፋኑ በሰማይ ነው፣ መንግስቱ ምድርን ትገዛለች ይላል። እና ምድርን በሚገዛት እሱ በሚገዛት ምድር መንግስት ስር ያደረገን እግዚአብሔር ብሩክ ነው። ስለዚህ እሱ ባደረገን መንግስት ውስጥ ሆነን የእሱን የመንግስቱን ስራ በሚገባ እያደረግን፣ እየፈለግን፣ እያደረግን፣ እያከናወንን እንድንኖር መጽሐፉ ይነግረናል። ቃሉ የሚጠቁመን ይህንን ነው። መንግስትን መፈለግ ማለት የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን መሻት እያደረግን ነው ወይ ብለን እኛን እኔ ቁጭ ብለን ሌላ ሰው አይደለም ትውልዱን ሌላውን ሌላውን ከማየት አሁን ያለነው ዘመን ትውልድ ራሳችንን ስላላየን እኛ እየሰራነው ያለነው ነገር ብዙ ጥፋት ነው። ብዙ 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 በደል ነው። እግዚአብሔርን የሚያሳዝን ነገር ነው። ለዚህ ነው ቀድሞውኑ ክርስቶስ ኢየሱስ በእግዚአብሔር ጥሪ በአዲስ ኪዳን የተጠሩትን የመጀመሪያ ደቀ መዛሙርትን ለትምህርት የተናገረውን ሉቃስ አስቀመጠልን። ማርቆስ ላይም አለ፣ ዮሐንስ ወንጌል ውስጥም አለ፣ ማቴዎስ ውስጥም አለ። ይሄ ሐሳብ እነሱ ጽፎልናል። ቀደም ሲል ገና ለጠራቸው እንደጠራቸው ለተቀመጡ ለደቀ መዛሙርቱ እንዲህ አለ ይላል። እንዲህ አለ ነው የሚለው ሉቃስ ሲናገር ለደቀ መዛሙርቱ እንዲህ አለ ብሎ ነበር አይነት ነው የምናገረው። ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ፣ ፍለጋ አታድርጉ። ፍለጋችሁ ብቻ ምን ይሁን? የእግዚአብሔር መንግስት ይሁን። ቁጥር 31 ላይ ሄዳችሁ ምን እንደሚል፣ ዳሩ ግን መንግስቱን ፈልጉ ይህ ሁሉ ይጨመርላችኋል ብሎ ነው የሚደመድመው። እላይ ያለው ሌላ ምሳሌ ወፍ ያነሳል፣ ተፈጥሮን ያነሳል፣ መሬትን ያነሳል፣ አበባዎችን ያነሳል። ተፈጥሮ ሁሉ አንሸባርቆ አእምሮ ምኖረው ምን ፈልጎ ነው? ምንም ሆኖ አይደለም እኮ፣ በቃ እግዚአብሔር ባስቀመጠው ቦታ በመቀመጡ ረክቶ ይቀመጣል። የእኛ ትውልድ የእኛ ዘመን ቤተክርስቲያን እግዚአብሔር ባስቀመጣት ቦታ ተቀምጣለች ወይ? ረክታለች ወይ? ደስተኛ ነች ወይ? አማኞች ደስተኞች ነን? በድነታችን ደስተኞች ነን? በህይወታችን ደስተኞች ነን? በህይወታችን ደስተኞች ከሆነን በጥቂቱ ነገር ተባርከን እግዚአብሔርን እየባረከን፣ በመኝታ እየባረከን፣ በመቀመጥ እየባረከን፣ በመሄድ እየባረከን፣ በመስራት እየባረከን ለሱ ሐሳብ ለሱ ፈቃድ የመኖር አክል እንኖራለን ሁሌ። ያ ካልሆነ እያንገጫገጭን ማለት ነው፣ ኮረኮንች ላይ እንደሚሄድ መኪና። ስለዚህ የትኛው ነው? ሌላውን ትተን መንግስቱን እንፈልግ። ይህን ሀሳብ ነው። ዋና ሀሳብ ምንድን ነው? ሌላውን ትተን መንግስቱን እንፈልግ። ጌታ ኢየሱስ በብዙ ይባርካችሁ።